ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። አንድ ወንድም ቲክቶክ ላይ ለሳዳት ከማል አድርሱለት ሲል የላከው መልእክት አለ። መልእክት ደርሶኛል። የላከው መልእክት ከባድ መልስ ስለሚፈልግ ባላህ ፍቃድ አላህ ኢኽላስ ይስጠኝ መልስ ሰጥሃለሁ። እስቲ እንስማውና ወደ መልሱ እንገባለን።
ይህ ቪዲዮ ቀጥታ ወደ ሳዳት ከማል እንዲደርስልኝ እፈልጋለሁ እና አንድ ክስተት ላጫውትህ። ሰሞኑን የተከሰተ አንድ ልጅ ጫት አይቅምም፣ ሞሊድ ተጠራና ሄደ። ወደ አስኮ አካባቢ ነው ሄደው። ከምር ወላሂ እኔ ለእውነት ራሱ ወላሂ ብዬ አልምልም፣ ወላሂ ብዬ ነው የምነግርህ። የአላህ ቁጣ እንዳለ ይውረድብኝ። እኔ ውሸት ምናምን አቀነባብሬ ከሆነ ማለት እውነቱን ነው ቁጭ ማድረግልኝ። እና ጫት አይቅምም ሄደ፣ ሞሊድ ተጠርቶ ሄደና ቁጭ ሲል መሐመድ ቃዲ መንዙማ የሚለው እና እሱና ሌላ አንድ ሰው ሀድራውን እየመሩት ነው። ከዛ ብዙ ወጣቶች ዙሪያውን ከበውታል። ልጁ እንዳልኩ ጫት አይቅምም እና አዳር ነው ሞሊዱ ደግሞ። ከዛ ሰዎቹ ደግሞ ወጣት ናቸው፣ ጸጉራቸው ፓንክ የተቆረጡ ምናምን እዛ አካባቢ ያሉት ሀድራው የሚመሩት እንደነገርኩ ነው ማመቃዲና አንድ ሰው ነው። ከዛ ልጁ ደበሩ፣ እዛው እንዳለ እንቅልፍ ወሰዱ። ትንሽ እንቅልፍ እንደዚህ ሲያንገላጀው ረሱላችን ሰለላሁ ዐለይሂ ወሰለም በመናሙ አያቸውና በመሐመድ ቃዲና በዛ ሰውዬ መካከል ላይ ረሱላችን አያቸው። ከዛ ደነገጥኩኝ አለ። ሰዎቹን እንደ ቀልድ አይቻቸው ነበር። ከዛ ኢሽቁ መጣልኝና ማሸቅ ጀመርኩኝ አለ። አሁን እኔ ለሳዳት ከማል ላንተ ማስተላልፈው መልእክት ለአንድ ዓመት እስኪ እኛን ሐለት ብታየው፣ ሐቂቃ ለእውነት የምትታገል ከሆነ ተህ ብታየው፣ ዘንድሮ ዓመት ከእኛ ጋር መውሊድ እያከበርክ ገብተህ ብታየው፣ ያው ጥሪውን አቀርብልሃለሁ። ያው መልስህን እንጠብቃለን። ያው እኔም እጠብቃለሁ፣ የሚያዩ ሰዎችም በጣም ይጠብቃሉ።
ያው መጀመሪያ ላይ ከመልእክትህ ላይ የቆረጥኩት ነገር አለ። እሱም እኔ ልታደናንቅ ስለሞከርክ ሰውን በአደባባይ ማድነቅም ስለማይቻል ለዛ ነው መልእክትህን የቆረጥኩት። ግን ትክክለኛ ደግሞ መልእክትህ ከጀመረበት ቦታ አንስቶ ባላህ ፍቃድ መልስ እሰጣለሁ። ሂክማ የለህም ብለኸኛል። አላህ ሂክማ ይስጠን ለሁላችንም። ሂክማ ማለት ጥበብ ማለት ነው። ጥበብ ማለት አንድን ነገር በሚገባው ቦታ ማዋል ነው። ለምሳሌ አንድ ሰው ሐሺሽ ሲያጨስ ካየሁት ሐሺሽ እኮ ይጎዳል ብዬ መምከር እንጂ ሐሺሽ እኮ ሳይሆን መፋቂያ ነው የያዘው ብዬ ልቀይርለት በፍጹም አልችልም። ይሄ ሂክማ ሳይሆን ማጭበርበር ነው። ወደ መልእክትህ ስንመለስ ግን የመልእክትህ ዋና ጭብጡ ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ከእኛ ጋር ናቸው። እኛ የምንሰራውን ክህደት፣ ሽርክ፣ ጫት መቃም፣ ጭፈራ ነቢዩ ይደግፉታል እያልክ ነው። በቀጥታ መልእክትህ ባይሆንም መልእክትህ የሚያስይዘው ይሄንን ነው። ጥሩ። እንዴት ነው ደግሞ ክህደት አለባችሁ? እንዴት ነው ሽርክ ያለባችሁ? ጫት መቃሙ ያው የታወቀ ነው። እናንተው ራሳችሁ ቀርጻችሁ በአደባባይ የምትለቁት ስለሆነ እኔ ሳልሆን እናንተው ራሳችሁ እንደ ቁም ነገር በአደባባይ የምትቅሙትን ጫት አታፍሩም፣ መስጂድ ውስጥ ትለቁታላችሁ። ጭፈራ አለባችሁ። ይሄም ምንም ችግር የለውም፣ በማስረጃ ነው፣ ራሳችሁ ትለቁታላችሁ። እኛ ሳንሆን የምንለቅባችሁ መስጂድ ውስጥ የምትጨፍሩትን ስራ። ክህደትና ሽርክ ያልኩትን ግን በድምፅ ላምጣለህ። ለምሳሌ የቃጥባሪዎች መውሊድ ወይም የቃጥባሪዎች መንዙማ እየተባለ ምን ይላሉ መሰለ? አገራችን ላይ ያሉ ክርስቲያኖች የማይሉትን እንኳን ቆም ብለህ ታስብ ዘንድ አንተም ሆንክ ሌሎች ማለት ነው ሳታውቁ እዚህ ጥመት ውስጥ የገባችሁ።
የልቅናውማ ሁል ፈስረ አላህ ሹም እኮ ነው ሸልሞ ፈጠረ። በፊት ተሰራ ጉዳውን ልናገረው የአደም ጭቃ ነው እጁን አተኮረው ነበር ያሳመረ ሌሎች ሲያቦኩ።
በፊት የሰራውን ጉድ አሁን ልናገረው። ያላህ ሹም እኮ ነው ሸልሞ የፈጠረው፣ የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ ሌሎቹ ሲያቦኩ አቡልጀበል ግርማ አለው ለመልኩ። ልብ በል፣ ይሄ ንግግራቸው ምን እያሉ ነው? ከአደም ዓለይሂ ሰላም መፈጠር በፊት አቡልጀበል ነበር። የማን? የቃጥባሬ ልጅ ማለት ነው። በዚህ ዘመን የነበረው ሰው የመጀመሪያው ሰው ከመፈጠሩ በፊት እኮ ነበረ። ከዛ እጁ ላይ ደግሞ ጥቁር ምልክት እኮ ያለበት የአደም ጭቃ ነው እጁን ያጠቆረው። አደም የተፈጠረበት ጭቃ ተፈናጥሮበት ሊሆን ይችላል የመሳሰለው፣ በዚህ መልክ ነው የጠቆረው ይላሉ። ይሄ ክህደት ነው፣ ከእስልምና ያስወጣል። በዚህ መንዙማ ደግሞ እናንተ አካባቢ ያላችሁ ሰዎች ትጨፍራላችሁ፣ ምንም አይመስላችሁም። ሀድራ የምትሉትም አንተ ወደዚህ ህይወት እስቲ ናና ኤው የምትለኝ ይህንን ነው። ባላህ ፍቃድ ሰፊ መልስ ስለሆነ እንደርስበታለን። ሁለተኛ እዚሁ ክህደት ላይ ምን ይላል? ያም አይነት እኮ ነው የሚታየው በእግሩ፣ እግሩ ላይ ያለው ምልክት እኮ ይሄ አቡልጀበል የተባለው ግለሰብ እኮ ያም አይነት እኮ ነው የሚታየው በእግሩ፣ ዋና ረጋጭ ነበር ደባልቆ አፈሩን፣ አደም ዓለይሂ ሰላም የተፈጠሩበትን አፈር ደባልቆ እኮ በእግሩ ሲያቦካ የነበረው በዚህ ዘመን የነበረው የቃጥባሬ ልጅ ነው ይላሉ። ይሄ ከእስልምና ያስወጣል። ክህደት አለባችሁ የምንለው ይሄንን ነው። ይሄን ደግሞ ነቢዩ በፍጹም ሊደግፉት አይችሉም። ሁለተኛ ሽርክ አለባችሁ። ሽርኮቹን ደግሞ ይኸው ሶስት ምሳሌ ብቻ ላምጣ። ሙሐመድ አወል ሐምዛ አላህ ይምራውና ምን ይላል?
ያበራ ሙዛ አባት የማይደፈር ነጀብ ያበሩ ሙዛ አባት የማይደፈር አቤት ይታይልኝ ምነው የኔም ቱር ዙሩልኝ ጌቶቼ በዐውን በነስር ተጃችሁ ከጅዬ ቁም ያለሁ በር በእናንተ የሸሸ ምነዝ የማያፍር ሐጃዬን አውጡልኝ በዛሂር በሲር።
ይኸው እንደሰማኸው የአበራ ሙዝ አባት የማይደፈር፣ የአብሬት ሼኾች ሆይ የማትደፈሩት ግን ተደፍረዋል። የደርግ መንግስት ነው ወስዶ የገደላቸው። አቤት ይታይልኝ ምነው የኔም ዱር ጉዳቴን እዩልኝ ይላቸዋል። ጉዳታችንን እንዲያይልን የምንጠይቀው ደግሞ ማንን ነው? አላህን ነው። ዙሩልኝ ጌቶቼ በአውን በነስር በድልና በእርዳታ ወደ እኔ ዙሩ እያላቸው ነው። ሁለቱንም እሳቸው መምለክ አይችሉም። ሀጃይን አውጡልኝ በዛሂር በሲር በግልጽም በድብቅም ሀጃይን አውጡልኝ ይላቸዋል። ይኸው ኤክስ ሽርክ አለባችሁ የምንለው በዚህ ነው።
يا قمر المكة السلام عليك، يا قمر المكة السلام عليك، ልቤ ባንቱ በእርሱ ተመካ።
ይኸው يا قمر المكة ልቤ ባንቱ በእርሶ ተመካ። የመካው ጨረቃ ሆይ ልቤ እኮ በአላህ ሳይሆን በእርሶ ባንቱ ነው እኮ የተመካው። ይህም ሽርክ ነው። የምንመካው በአንድ አላህ ብቻ ነው። ሶስተኛ።
ሀቢቢ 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 መዲናና ይበሉኝ።
ሀቢቢ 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 መዲናና ይበሉኝ።
ይኸው እንደሰማኸው ሀቢቢ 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 ነቢዩን ነው። እዚህ ጋር ችግር የለብንም። መዲና ና ይበሉኝ። መዲና ና ሊለን የሚችለው አላህ ብቻ ነው። መካ ሊወስድ የሚችለው አላህ ብቻ ነው። የማስተናበር ስራ የአላህ እንጂ የማንም አይደለም። ይኸው ሽርክ አለባችሁ። ጫቱ ያው እንዳልኩ መስጂድ ላይ ያለ ነው፣ ምትቅሙት ነው፣ ምንም አይመስላችሁም። ጭፈራው የታወቀ ነው። እነዚህን ስራዎች ነቢዩ ይደግፉልናል፣ ከኛ ጎን ናቸው እያላችሁ ነው። ይህንም ለማለት ያበቃህ ደግሞ ምንድን ነው? ስለ ልጁ ህልም ማየት የተናገርከው አለ። ነቢዩ ሰለላሁ ዐለይሂ ወሰለም በትክክለኛ ሐዲት ምን ብለዋል? እኔን በህልሙ ያየኝ ሰው እኔን እንዳየኝ ነው፣ ምክንያቱም ሰይጣን እኔን ተመስሎ አይመጣምና ብለዋል። እቺ ነው ልታነሳ የፈለግከው። የእኛ ጥያቄ ግን ምንድን ነው? አላህ ምን ይለናል? إن جاءكم فاسق አመፀኛ የሆነ ሰው ቢመጣችሁ፣ بنبإ ወሬ ይዞላችሁ ቢመጣ فتبينوا አጣሩ ነው ያለው። እናንተ እኛ ዘንድ ታማኝ አይደላችሁ። ለምን? በአላህ ላይ ከዋሻችሁ፣ አደምን እኮ የፈጠረው ወይም አደም ሲፈጠር የቃጥባሬ ልጅ አቡል ጀበል የተባለው ነበር ቦታው ላይ ከአደም በፊት። የአደም ጭቃ ፍንጣሪ ነው እጁን ያጠቆረው ካላችሁ፣ አደም የተፈጠረበትን ጭቃ ያቦካው አቡል ጀበል ነው ካላችሁ፣ እንዴት በሌላው ነገር እናምናችኋለን? ስለዚህ እኛ ዘንድ ህልማችሁም ሆነ የገሃድ ህይወታችሁ የታመነ አይደለም፣ አናምናችሁም። አሁን እንቀጥል። ውሸታም ለመሆናችሁ ማስረጃዎች ላምጣ፣ ያለ ማስረጃ መናገር ስለማይቻል። ለምሳሌ ወንድሜ ልብ ብለህ ተረዳና፣ ማለት አኼራን ጀነትን እፈልጋለሁ ብለህ ስለሆነ እየተጋህ ያለኸው፣ ይሄንን ውሸት እንዴት ልመነው? እስቲ በድምፅ ላሰማህና የኔ ስላልሆነ ከዛ አንተ ቆም ብለህ የከተማ ልጅ አይደለህ፣ እስቲ ስማው። ይሄን ከወለጋ የመጣ ኦሮሞ እንኳን ቢሆን አማርኛው ቢተረጎምለት አይ አማርኛ ነው ሌላ ትርጉም ሊኖረው ይችላል ብሎ አይወስደውም። ለምን? በግልጽ ነው ሙሐመድ አወል የዋሸው። ምን ሲል ይሄው ስማው።
አይዟችሁ ተነሱ መውሊድ የመጣችሁ እስከ አስሓቦቹ ነቢ መጡላችሁ።
አላህ ይዘንልን። ህዝብ እየሰበሰቡ አይዟችሁ ተደሰቱ፣ መውሊድ የመጣችሁ ከነ አስሓባዎቻችሁ ነቢይ መጡላችሁ ይላሉ። ክህደት አይደል? እንቀጥል።
ረቢዕ አልአወል የገባ ጊዜና በሃይሙ ሁላ ያበዛል ምስጋና ለመውሊድ ለመውሊድ ለመውሊድና አድርገን እያለ መውላና።
ረቢዕ አልአወል የገባ ጊዜና የረቢዕ አልአወል ወሩ ይሄው አሁን ያለንበት ወር የገባ ጊዜ በሃኢሙ ሁላ እንስሳው ሁላ ያቀርባል ምስጋና፣ እንስሳዎች ለአላህ ምስጋና ያቀርባሉ እያለ ነው። ለመውሊድ አድርገን እያለ መውላና በጎቹ፣ ፍየሎቹ፣ በሬዎቹ፣ ላሞቹ፣ ግመሎቹ ምን ይላሉ? አላህ ሆይ ለመውሊድ እንታረድ ይሉታል አለ። ውሸት ነው አይደለም? እንደው በአላህ ይሁንብህ ይህን ውሸት እንዴት ተቀበለው ትለኛለህ? በዚህ ደረጃ መሪዎቻችሁ መንዙማ ባዮቻችሁ ከዋሹ ነቢዩን አይተናል ብላችሁ ብትዋሹ ለእኔ እንዴት ብዬ ነው ማምናችሁ? ምክንያቱም የነቢዩ ዲን ላይ ስለዋሻችሁ ማለት ነው። እንደገና ዘፈን ምናምን የሚባሉት ጉዳዮች remix አላቸው አይደለ? መሐመድ አወል ለምን remix አያወጣም? ምን ብሎ አላህ ሆይ ለእሬቻም አታድርገን። ይኸው ደግሞ መውሊድና ዘንድሮ መስቀል የተከበሩት በሁለት ቀን ልዩነት ነው አይደለ? ለመስቀልም አታድርገን ለመውሊድ ነው እንታረድ ያሉት ብሎ ለምን remix ሌላ ደግሞ አያወጣም? ሌላ መንዙማ አያወጣም? ወላሂ ውሸታም ሰዎች ናቸው እናንተ የምትከተሏቸው። ስለዚህ እኛ አናምናችሁም። ሁለተኛ ውሸት ላምጣልህ ታማኝ ላለመሆናችሁ። ነቢዩ ሰለላሁ ዐለይሂ ወሰለም እኔ ላይ እያወቀ የዋሸብኝ ሰው መቀመጫውን ጀሃነም እሳት ላይ ያመቻቻሉ። አሁንም ሙሐመድ አወል እንዲህ ሲል ይናገራል።
እንኳን አብሮ አደረሰን። የነቢ መውሊድ ድሮ በሀገራችን ዑለማዎች፣ ሐዲስ አይደለም ነገራቸው፣ የዑለማዎች አነጋገር ነው። መውሊድ ሰምቶ በጆሮ መውሊድ ሰምቶ የቀረ አይወደኝም ብለዋል ነቢያችን። ተጠርቶ ደግሞ የቀረ ይጠላኛል አሉ።
እንደሰማኸው የኔ ንግግር አይደለም የዑለማዎች ንግግር ነው፣ ሐዲስ አይደለም ምነግራችሁ ካለ በኋላ ነብዩ እንዲህ ብለዋል ብሎ ሐዲስ ተናገረ። እሺ ነብዩ ላይ የሚዋሽን ሰው በገሃዱ ዓለም ማለት ነው ማይክሮፎን ይዞ እናንተ ተከታዮቹ ነብዩን በህልም አየናቸው ብትሉ እንዴት አምናችኋለሁ? ሶስተኛ ሙፍቲ ሐጅ ዑመር የምትሏቸው ምን አደረጉ? እስቲ ስማው አንተ ራሱ።
እነ ኢብኑ ሐጀር አስቀላኒ ደግሞ ምን ብለዋል? ከቶም እነ ሰይድ ዑመር እነ ሰይድ አቡበክር በምኞት አስቀምጠውታል ብለዋል። በምኞት ጀምረውት ገንዘብ በነበረንና በአጠቃላይ ለነብያችን በነብያችን መወለድ ደስታ ባጠፋ ነው ብለው በምኞት ደረጃ አስቀምጠውታል ብለዋል።
እውነት የነቢዩ ሰለላሁ ዐለይሂ ወሰለም ልደት ለማክበር አቡበክርና ዑመር ገንዘብ በነበረን ለነቢዩ መወለድ እናወጣ ነበር ብለው በምኞት አሳልፈዋል? ወላሂ አላሳለፉ። ውሸት ውሸት። ስለዚህ ሙፍቲ ከዋሹ አልቀበላቸውም። እናንተ ደግሞ የእሳቸውን ተከታዮች ይበልጥ አልቀበልም። ይሄው ቀጠሉ። ሙፍቲ ምን አሉ?
እንዲሁም ተሰሃቦች ውስጥ ከቶም አንዱ ሶሃባ ዝግጅት አዘጋጅቶ እንዲሁ ደግሶ ለነብያችን መላክ መወለድ ደስታ ዝግጅት አድርጎ ሰብስቦ አብልቷል የሚልም አለ።
ከቶም ከሰሃባ አንዱ ሶሃባ ለነቢዩ መላክ ለነቢዩ መወለድ ብሎ አርዶ አብልቷል አሉ። ማን ነው ይሄ ሶሃባ? ይሄ ውሸት ስለሆነ እኮ ነው እሳቸው ራሱ የዋሹት። ስለዚህ አናምናቸው። አራተኛ ውሸት የነቢዩ ሰለላሁ ዐለይሂ ወሰለምን ጸጉር ጨምሮ የ40 ነቢያትን ጸጉር የላጨ አበልቃስ የሚባል ሰው አለ ይላል። ይሄው ስማው ደግሞ አንተ።
እዚህ ጎራ ውስጥ ተቀመው ስንት ዘመን ሆነው ምን ያህል ሆነው አላልኳቸው ነው የሚሉ። አላህ እዚህ ተተቀመኩኝ ቆይቻለሁ። 39 ነብይ ራሳቸውን ላጭቼ 39 ነብይ አሳድጊያለሁ። 40 መሙሊያ የእኛን ነብይ ሙሐመድን ሰለላሁ ዐለይሂ ወሰለም እሳቸውንም ላጭቻለሁ። እንግዲህ ህይወት በይነ ዒሳ በሻህምር በዒሳና ነቢ መሃል እንኳ ዘመነ ፈትራው እኩሉ 600 እኩሉ 500 ይላል። እንግዲህ ያን ሁላ ነብይ ማግኘት እንግዲህ ብዙ ነው የዑምሮ ማለት ነው። ይህን አግኝቻለሁ። ያን ሁላ እየላጨሁ እመላጨውን የነበርኩኝ አሁን በመጨረሻ እሳቸውን ላጨሁ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም።
ስለዚህ አሁንስ እንዴት እንመናችሁ? አምስተኛ ውሸት ሐሰን ታጁ ደግሞ መጣ። ይሄው ምን ሊል
ነብዩ ራሳቸው የተናገሩት ናቸው። ብርሃን ነበርኩ ይላሉ።
ነቢዩ ብርሃን ነበርኩ አሉ ብለዋል እሳቸው። ወላሂ አላሉ። ከብርሃን የተፈጠሩት መላኢካዎች ናቸው። ከአፈር የተፈጠረው የመጀመሪያው የሰው ልጅ አደም ነው። ከነበልባል እሳት የተፈጠሩት ጂኖች ናቸው።
ከኑህ ሰፊና ጋር ከሰፊና ውስጥ ገብቻለሁ ይላሉ እሳቸው። እና እንደውም አሊሞች ምን ይላሉ? ሰፊና ያልፈረቀው ትልቅ ሰው ስለተሸከመ ነው።
ከኑህ ሰፊና ጋር አብሬ ተሳፍሬ ያለው ይላሉ። ውሸት አላሉም ነብዩ። ጭራሽ እንዲያውም የነቢይላህ ኑህን ደረጃ ዝቅ ሲያደርግ በአሽሙር ዑለማዎች ምን አሉ ብሎ ሲቀጥፈው ሰምተሃል። ሰፊናው ያልገረቀው እኮ የኑህ መርከብ ያልሰመጠው ትልቅ ሰው ስለነበረ ነው። ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ኑህስ ትንሽ ነው። 950 ዓመት ዳዕዋ ያደረገው ነቢይ። ቀጥል።
ኢብራሂም ወደ እሳት ሲጣሉ አብሬ ገብቻለሁ ይላሉ። እነ ሸህ ምን ይላሉ? እሳቱ ያልተቃጠለው ትልቅ ሰው ስለተሸከመ ነው።
ከኢብራሂምም ጋር እሳት ውስጥ አብሬ ተሻርክ ያለው ብለዋል። ውሸት። ነቢዩ ከኢብራሂም ጋር እሳት ውስጥ አልተወረወሩም። ኢብራሂምን እኮ እሳት ያልበላው ትልቅ ሰው አብሮት ስለነበር ነው። ይህ ውሸት እንዴት ብለን እንመናችሁ? ስድስተኛ ውሸት።
አሁን እዚህ ሼህ መሐመድ ሶፊ ሼህ አህመድ ሶፊ የሚባሉ ከወረባቦ ሊዘይሯቸው ከአምባሰል ወርጣይ ከወርጣይ ሊዘይሯቸው እዚህ መጡ። ሶላት ሀጂ ቡሽራን ተከትሎ የሰገደ እሳት አይነካውም ይባላል እና ሱዳንም ሀገር እንደዚሁ ስጋና ቡና እየያዙ እየሰገዱ እሳት አልነካው ብሏል። እዚህም እሳቸው ያን ወሬ ስለሚሰሙ ቡና ይዘው ልክ ሶላት ቆሞ ሀጂ ቡሽራ ሲደርሱባቸው ሩጠው እሳቸው ጋር ቆሙ። በኋላ ተኪሳቸው አወጡና ሲጀቧቸው መረቋቸውና ቆላው ቢሉ አልቆላም እሳት አልነካውም ማለት ምንድነው ይሄ ቡና እኔ ጋር ይዘው ሰግደሃል እንዲ ያሏቸው። አዎ እናንተ ጋር ሩጬ እንዳያመልጠኝ ሶላቱ ብዬ ቆሜ ነው አሏቸው። በላይ ይሄማ እኛ ጋር ከቆምክ እሳት አይነካውም፣ እኛ ጋር የቆመ ቀርቶ እኛን ያየ ጀሀነም እሳት አይነካውም አሉ። እዚህ ነበር ይሄ መስጊዳቸው ስለነበረ በዚህ በጎን በኩል በስተግራ በኩል ውጭ ላይ እንትን አለ፣ ዝም ብሎ ጣሉት። በቀለ የአላህ ነገር ሆኖ ደግሞ እዚሁ በቀለ። እንግዲህ የሸሆቹ ሚስጥር ሆኖ ደግሞ ያም ተለቅሞ ደግሞ አሁንም ቢቆላ እሳት አላበስለው አለ።
ከኛ ጋር ሰላት አብረህ ቆመ ነበር አይደለም? ከኛ ጋር የሰገደ እኛን ያየ እኮ እሳት አይነካውም። እሺ እንዴት ብለን እንመናችሁ? እንዴት ብለን እንመናችሁ? ስለዚህ ይኸው በእነዚህ ነጥቦች ታማኝ አለመሆናችሁን አወቅን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም 23 ዓመት ነቢይ ሆነው አስተምረውን የሄዱትን እውነታ አንድ ሰው መጥቶ በህልሜ ነቢዩን አየኋቸው ቢለን እንቀበለዋለን? አበደን አንቀበለውም። አበደን አበደን አንቀበለውም። ምክንያቱም ውሸታም ነው ያ ሰው፣ ቀጣፊ ነው ያ ሰው ማለት ነው። አላሁ ሱብሓነሁ ወተዓላ ዲናችሁም ሞላሁላችሁ አለ። ይሄ የሞላው ዲን ሱናቸውን እንድንይዝ የከለከሉትን እንድንርቅ፣ አዲስ መጤ ነገሮችን እንድንርቅ ነው እንጂ እገሌ በምናም እኮ ነቢዩን አይተዋቸዋል ብለን ምን እንድናደርግ አይደለም። ያንን ዲን እንድንበርዝ አይደለም። ራስ ምን ብለሃል? መውሊዱ አዳር ነበር አልክ። ጥሩ፣ አዳሩም ሙሉ ተቅሞ ተጨፍሮ ፈጅር ይሰገዳል። በአላህ እንዳትዋሸኝ። ዘመዶቼም መውሊድ አክባሪ ያሉ አዳር ይቃማል። ከዛ ፈጅር ሰዓት ሲደርስ እንቅልፍ ይተኛል። ስለዚህ ነቢዩ ወደ አላህ ያቀርባችኋል ያሉትን ሰላት ተዘናግታችሁበት እሳቸው እንወዳለን ብትሉ ወላሂ ይሄ ሰይጣን እየተጫወተባችሁ ነው። አላህ ምን አለ መሰለ? إنها لكبيرة إلا على الخاشعين። ሰላት እኮ በጣም ከባድ ናት አላህን ፈሪ ለሆኑት ስትቀር አሉ። አላህን ለማይፈራ ሰው ሰላት ትከብደዋለች። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? ፈጅርና ዒሻ ሰላት እኮ በሙናፊቆች ላይ ትከብዳቸዋለች አሉ። ስለዚህ እንዴት ብለን እንመናችሁ? ጥሩ፣ እዚህ ጋር ትሉ ይሆናል አንተ እኮ የኛን ሐለት የኛን life አታቀውም ብለኸኛል። እኔ ደግሞ አንድ ነገር ላንሳልህ። ማን ያውራ የነበረ ማን ያርዳ የቀበረ ይባላል። ሽርክን፣ መውሊድን፣ ቢድአን ከልጅነት ጀምሮ እኮ አውቀዋለሁ። እኔ እኮ በኒ መስጂድ እኮ ነው ተወልጄ ያደግኩት። የፒያሳ ልጅ እኮ ነኝ። ሽርክ እኛው ቤተሰብ ውስጥ ዘመዶቼ ውስጥ ሽርክ አለ። ከአላህ ውጭ ማረድ ምን እንደሆነ ጠንቅቄ በአይኔ አይቼዋለሁ። ይሄንን ህይወት እንዴት ነው አታውቀው የምትሉኝ? ሙፍቲን ደግሞ ዛሬ እንደዚህ ሰው ሳይሰቃቅላቸው በፊት እኮ እናንተው ሙፍቲን ለመንካት ነው አይደል የምትጨነቁት? የዛሬ 18 እና 19 ዓመት ፒያሳ በምኖርበት ጊዜ አግብቼ ከመውጣቴ በፊት በጣም የምንቀራረብ የነበርን ሰዎች እኔና እሳቸው ለብቻችን ቁጭ ብለን እኮ እሳቸው ቤት ውስጥ እኮ ማወራ ሰው ነበርኩኝ። ሼህ መሐመድ ሰቢዩ የሚባሉት በኒ መስጂድ ያሉት አሁንም ድረስ አሉ። እሳቸው አንተ እኮ ልጄ ነህ ነበር የሚሉኝ። ከልጆቼ በላይ ነው የምወድህ። ይሄን ያህል የምንቀራረብ ሰዎች ነበር። ግን በቃ አልሆነም። እሳቸው ጋር ፊቂህ ሰፊና ምናምን እየቀራሁ ያኔ ማን ሸህ መሐመድ ሶቢዩ ጋር ማለት ነው። የዛ አካባቢ ልጆች ይነግሯቸዋል። ከሰላት በኋላ እኮ ዱዓ አይቀበልም ይሏቸዋል። ወሃቢ ነው ይሏቸዋል። ምክንያቱም እኔ የሆነ ሶፍትዌር ነበረ ቡኻሪ፣ ሙስሊም ስድስቱ ኪታቦች ያሉበት በእንግሊዝኛ ቢሆንም ገብቼ search አደረግኩኝ ስለ ሰላትና ስለ ፍርዶቹ። አንድም ከሰላት በኋላ ዱዓ ተደረገ የሚል የለም። አቆምኩኝ በዛ ዘመን። ምክንያቱም ዲን ማለት ሰው መከተል ሳይሆን ዲኑን መከተል ስለሆነ። እሳቸው ምን ብለው መልስ ሰጥተውልኝ ነበረ? ይሄ ልጅ ወሃቢ አይደለም፣ ሰደቃ ይወዳል፣ እንደ ወሃቢዮች አይደለም። ከዛ አንድ ቀን ሸህ ሰኢድ የሚባለው ምክትሉ ኢማም መስጂድ ላይ ዱዓ እየተደረገ እኔ ቁጭ ብዬ ዚክሬን ሳደርግ ዞር ብሎ ሲያየኝ እሳቸው አዩ ከኋላ። ሰዎች እየመጡ ይሄ ልጅ ወሃቢ ነው ሲሉኝ፣ ዱዓ አይቀበልም ሲሉኝ ውሸታሞች ናችሁ እንዳላልኩኝ ዱዓ አትቀበልም ለካ አሉኝ። ሸህ መሐመድ ሶቢዩ ለምንድን ነው የማትቀበለው አሉኝ። በቁርአንና በሐዲት ስላላገኘው ቢድዓ ሁሉ ደግሞ የእሳት ነው የሚል ስላየሁኝ ለዚህ ነው የተውኩት አልኳቸው። ከዛ በዛ የተነሳ ተለያየን። እንደ ልጄ ነው መወድህ ያሉኝን ሰውዬ ማለት ነው። አባቴ የሚዘይራቸው ነበረ። በአባቴ ሁሉ አላህ ይዘንለት ያውቁት ነበረ። በጣም የምንዋደድ ሰዎች ነበረን። ግን ዲን ማለት ከሰዎች በላይ የተወደደ ነገር ነው። ሌላ ነጥብ ላንሳልህ። ከተብሊጎች ጋር ኹሩጅ ሁለት ጊዜ አብሬ ወጥቻለሁ። ኹሩጅ ዳዕዋ ተብሎ ስለ ዲን የማውቀው ነገር የለም። ውጡ ይባላል። ከዛስ ከአካባቢው ስንወጣ ሂዳያት የሚባል አለ፣ አሁንም ድረስ አለ። ሲሰጠን ምን ይባል ነበር? በአካባቢ ሀቅ አንገባም። እዛ ሄደን እንግዲህ ሽርክም ብናይ ቢድአም ብናይ መጀመሪያ ሽርክና ቢድአ ምን እንደሆነ አውቀን ነውና የምናስጠነቅቀው። ሌላው በኒ መስጂድ የሸህ መሐመድ ሶቢዩ ደረሳ ነኝ ብያለሁ። ያኔ ምን አረግ ነበር? ሐሙስ ሐሙስ ማታ ሌላው ሰለዋት ሲባል አብሬያቸው ቁጭ ብዬ እል ነበር። ከዛስ መርሃባ ነቢይ ሲባል ደግሞ እንቆም ነበረ። ይሄን ሁሉ በተግባር ሰርቼ ያደግኩ ልጅ ነኝና ናና እየዋት በለኝ፣ ይሄንን ህይወት አይቼዋለሁ። ሌላ ነጥብ ላንሳለ። በኒ መስጂድ ላይ በወጣቶቹና በእነዚህ በነሸህ ሰዒድ መካከል ትልቅ ጠብ ተነሳ። ከዛ ምን ተባለ? እኔ ሐጅ መሐመድ ራፊዒን ሄጄ ዘይራቸው ነበረ። አባቴ የሚዘይራቸው ስለነበረ ሄጄ ዘይራቸው ነበረ። አባ ኮራን ሰፈር በነበሩበት አርጅተው በተቀመጡበት መጀመሪያ እሳቸው ጋር ከመሄዴ በፊት ምን አደረግኩኝ? ሸህ ሰዒድ የሚባለው خذ بيدي يا رسول الله እያለ ይጮሃል። ምን ማለት ነው? ትርጉሙን እንግዲህ ያኔ እኔ አላቅም ነበር። አንቱ የአላህ መልእክተኛ ሆይ እጄን ያዙኝ፣ ካለሁበት ጭንቅ አውጡኝ ማለት ነው። ትርጉሙን ግን ስለማላቅ ስለነበር ሰውየውንም ተከትየው እሰግድ ነበረ። ባህሩ ዑመር የተባለውን የፒያሳ ልጅ ነው፣ እሱም የሰፈራችን ልጅ ነው። ጠየቅኩት። ለምንድን ነው በዚህ ሰውዬ ላይ ማትሰግዱት ስለው እንዲህ እንዲህ ሽርክ ይሰራል አለኝ። እንደዛ እያለኝ ሁሉ ማለት ነው። መጀመሪያ ላረግ የሞከርኩት ምንድን ነው? ላስታርቃቸው ነው የሞከርኩት። ሸህ መሐመድ ራፊ ጋር ሄጄ ባስታርቃችሁ እሳቸው በሚፈርዱት ፍርድ ትቀበላለህ አልኩት ባህሩ ዑመርን። አዎ እቀበላለሁ አለ። ቀጥታ ሸህ ሰዒድን አናገርኩት። ከወጣቶች ጋር ላስታርቅህ ሐጅ መሐመድ ራፊ ጋር ልሂድና ጉዳያችሁን ላቅርብ አልኩት። እሺ አለ። ቀጥታ ሄጄ ወላሂ ሳልጨምር ሳልቀንስ አነሳሁኝ። ምን ብዬ? ሼኽ፣ በኒ መስጂድ ላይ ወጣቶችና የሚያሰግደው ምክትል ኢማሙ በዚህ ተጣልተው ተከትለው አንሰግድም ይላሉ። እሱን خذ بيدي يا رسول الله ይላል። ከዛ በኋላ እሳቸው ምን አሉ? ተው በለው አሉ። ማንን? ሸህ ሰዒድን። ሸህ ሰዒድን መጥቼ ተው ብለውሃል ሐጅ መሐመድ ራፊ አልኩኝ። እሱ ምን አለ? ሽርክ ነው ብለው በአፋቸው ይንገሩኝ፣ አለበለዚያ አልተውም አለ። ሹፍ፣ ከዛ በኋላ እንዲህ እንዲህ ብሎታል ስላቸው ተው በለው አሉ። ተው በለው፣ እሱም ያቁም ይሄን፣ ወጣቶቹም እሱን ተከትለው ይስገዱ አሉ። ከዛ እሱ ምን አለ? እንዲያውም አለ ይሄ ሸህ ሰዒድ የሚባለው፣ እንዲያውም አንዋር መስጂድ የዑለማ ኮሚቴ ሄጄ እንጂ ከተጠየቀም ይሄን ጥያቄ የምጠይቀው አልቀበልም አለ። ከዛ ጊዜ በኋላ ሐቁ ይገለጽልኝ ጀመር። ከዛም በኋላ ይሄን የሽርክ መንገድ እርግፍ አድርጌ ተውኩኝ። እኔም እናንተ እንደምትሉት ዛሬ በጭፍን ከመሬት ተነስቼ ቤተሰቤ ውስጥ ሽርክ እየተሰራ በአይኔ እያየሁኝ ሽርኩን እየጠላሁ ካላህ ውጭ የሚደረገውን አምልኮ ግን እነዚህን ሰዎች እነ ሙፍቲን ሌሎችም በማክበር የተነሳ መልሼ ቢድዓ ውስጥ ገባ ነበረ። የቤት ምርቃት አለ መውሊድ አለ ተብሎ ሄጄ አውቃለሁ። መገነቢ የሁሉ ቀላቢ ሲባል እኔም ብያለሁ፣ እኔም ነበርኩበት። ግን ጌታዬ ከሽርኩ ከጨለማው ከቢድዓ መንገድ አውጥቶ ወደ ተውሂዱ መንገድ መራኝ። ሐታ የሚገርምህ ከዚህ ከሽርክ መንገድ ወጥቼ ሳበቃ ሁለት ደረሳዎች በኒ መስጂድ የነበሩ ምን ይሉኛል? አስኮ አካባቢ ካኦ ጄጄ የሚባለው ዱቄት ፋብሪካ ከሱ ከፍ ብሎ ሐጅ መሐመድ ሳኒን ቁርአን ያቀሩ ሰውዬ አሉ አሉኝ። እናዘይርህ አሉኝ። እሺ ብዬ ማለት ነው የት ሄድኩኝ? እዛ ቦታ ድረስ ሄድኩኝ። ምን ለማድረግ? ማን ይሆን ሐጅ መሐመድ ሳኒን የሚያክል ሰው ቁርአን ያቀራ ብዬ ለማየት ሄድኩኝ። ለካ የወሰዱኝ እነሱ ጠንቋይ ቤት ነው። በምን አወቅኩ ጠንቋይ መሆኑን? ጥቁር መጋረጃ ተደርጎለት አይወጣም። እኔ ሽቶ ይዤ ምን ለማድረግ? ለሰውየው ለመስጠት ከሽርክ ከወጣሁ በኋላ ለሼህ መሐመድ ሳኒ ሀቢብ ትልቅ ቦታ ስለነበረኝ በአካል ባልገናኛቸውም ላኢላሃ ኢለላህ ሚል ካሴታቸው ነበረኝ። እስኪበጣጠስ ድረስ ነው በቴፕ ዘመን የሰማሁት። ይሄን ሁሉ መመክርህ እንግዲህ አንተ ልጅ አንተ ወደ መውሊዱ መንገድ እንድመጣ ነው አይደል የምትመክረኝ? እኔ ደግሞ ይሄን ሁሉ በአይኔ አይቼዋለሁ ነው ያልኩት። ከዛ ቀድመን የገባነው ዙሁር እንደሰገድን ሀድራው ስንት ሰዓት ነው የጀመረው? 9 ሰዓት። 9 ሰዓት ላይ አይመጡም ወይ ይላቸዋል። ይመጣሉ ይሉኛል። ከዛ በኋላ ቀስ እያልኩኝ ምን አይጀመር የሲኒ ረከቦት ቀረበ። ወደ 50 ሲኒ ያለበት ጀበና ይቀርብ ጀመርኩ። እጠራጠር ጀመር። ከዛ በኋላ ሰዎች ይገቡ ጀመር። ከዛ ድቤው መጣ። ሳይ እንዳለ ማቃቸው ሽርክ ላይ የወደቁ ሰዎች እዛም ቦታ መጥተዋል። በፍጹም ይሄ ሰውዬ የሐጅ መሐመድ ሳኒ ሀቢብ ቁርአን አስቀሪ ሊሆን አይችልም አልኩኝ። ከዛ የታሉ ሰውየው ልዘይራቸው ስል ወዲያው ሀድራው ተጀመረ። ከዛ ራምሳ ተጀመረ። ቢስሚላህ ራህማን ራሂም፣ ቢስሚላህ ራህማን ራሂም፣ አላሁመ ሰሊ አላ ዘይነል ውጁድ እየተባለ እኔን ገፍትረው ጣሉኝ። ምክንያቱም beat አለው የሚንቀሳቀሱበት። ስለዚህ ይሄን ቆሻሻ ህይወት እንዳይ እንዴት መልሰህ ትጠራኛለህ? ይልቁንስ እኔ 45 ዓመቴ ነው ልጥራ። አንተ ዛሬ የምትጠራኝ የመውሊድ የሽርክ የዚህ የባዕድ አምልኮን ህይወትም አይቼዋለሁ። ይሄው እዚህ ደረጃ ደርሼ ደግሞ ዲኑ ትክክለኛው መንገድ የቱ እንደሆነ አውቄያለሁ። ስለዚህ ነቢዩን በህልማችን አይተናል። ሳዳት ተመለስና እኛ ወዳለንበት መንገድ ናና እየው ትለኝ ዘንድ እምመጣበት ጉዳይ የለም። ምክንያቱም ወንድማችን ነቢዩ ሰለላሁ ዐለይሂ ወሰለም አደራ ያሉበትን ዲን አጥብቀን እንድንይዝ እንጂ በገሃዱ ዓለም ያስተላለፉልንን አንተ በህልም አይቼዋለሁ የምትለውን የምርቃና ህይወት እንድንከተል አይደለም። ነቢዩንም ሰለላሁ ዐለይሂ ወሰለም እውነት ካያችኋቸው ወላሂ ተው ይሄን ቆሻሻ ስራችሁን ሊሏችሁ እንጂ ቀጥሉበት ሊሏችሁ በፍጹም እሳቸውን ልታዩቸው አትችሉም። በጌታዬ ምዬ ነው ምነግርህ። ለምን? ይሄ ሁሉ የእሳቸውን ዲን ማፍረስ ስለሆነ አስተምረው የሄዱትን መናድ ስለሆነ ማለት ነው። ማጠቃለያ፣ ደጃል እዚህ ምድር ላይ ሲመጣ ጀነትና እሳት የሚመስል ነገር ይዞ ነው የሚመጣው። ነቢዩ ሰለላሁ ዐለይሂ ወሰለም ግን ምን አሉ? የደጃልን መምጣት የሰማ ሰው ይሽሸው ነው ያሉት። ዛሬ እናንተ አሁን እስቲ ስታስበው ሙፍቲ እውነት ትልቅ ሰው ቢሆኑ እንደ ትልቅ ሰው ቢያስቡ ጫት ኡማውን እንዲህ ተጫውቶበት እንደገና አቡበክርና ዑመር ላይ በዛ ደረጃ መዋሸት ምን ይሉታል እስቲ? ስለዚህ እኔ ያየሁትን ህይወት ምን ልታደርጉ ትጠሩኛላችሁ? ይልቁንም አንተን እጠራሃለሁ፣ ከዚህ ከቆሻሻ ህይወት ውጣ። በአላህ ፍቃድና በአላህ እገዛ የሱናን ህይወት ከተቀላቀልኩ ጀምሮ ይሄው 17 ዓመት አካባቢ የሆነኝ ነው። ሽርክን ቢድዓን ትቼ የተውሂዱን መንገድ ከገባሁኝ ጌታዬ በሚያውቀው ዲኔን ቁጭ ብዬ ተማርኩ። ፈጅር ሰላት በዓመት ውስጥ ታምሜ ካልሆነ በቀር በአላህ እገዛ አምልጦኝ አያውቅም። ኡምራ የሚባል አስቤ አላቅም ነበር በህይወቴ። ሐጅ በህይወቴ አስቤ አላቅም ነበር። ፓኪስታን ግን 4 ወር ከተብሊጎች ጋር መሄድ እመኝ ነበረ። አየህ አይደለ? የቢድዓውን መንገድ ስትመርጥ አላህ ያስቀመጠውን መንገድ እርግፍ አድርገህ ትተዋለህ። የሱናውን መንገድ ስትተው አላህ የጠላውን መንገድ ትመርጣለህ። ይሄው አሁን ባላህ ፍቃድ የከተማ ልጅ ሆኜ ከተማ ተወልጄ እየቀራሁ ይሄው እስካሁኗ ሰዓት ድረስ እየቀራሁኝ ሪያዱ ሷሊሂን ጨረስኩኝ፣ ቡሉገል መራም ጨረስኩኝ፣ ሌሎች ኪታቦች ቀርቼ ጨረስኩ። አሁን ሙኽተሰር ሰሂሁ ሙስሊም ደርሻለሁ። በራሴ 3 ኪታቦች ጻፍኩኝ። ከምንም በላይ መንዙማን ውስጡ ያለውን ሽርክ ራሴም ስለነበርኩበት ከልጅነቴ ጀምሮ እናቴ ትከፍተው ስለነበረ ቤተ ዘመዶቼ ዘንድ ይከፈት ስለነበረ በአማራ ቤቶች ውስጥ እዛ ውስጥ ያለውን ክህደት ነቅሼ አውጥቼ ጻፍኩኝ። ይኸው በቅርብ ቀን 130 ሐዲት ብዬ ነቢዩ ሰለላሁ ዐለይሂ ወሰለምን ሐዲት አጠናቅሬ ምን አደረግኩኝ? አሳትሜ ሰዎችም ረዱኝ፣ አላህ ይቀበላቸው፣ አስተማርኩት። ባላህ ፍቃድ ደግሞ ሶስት ልጆች 130ውን ሐዲት በጭንቅላታቸው ሸምድደው ያዙልኝ። ጁዝ 1፣ ጁዝ 2፣ 100 100 ሐዲት ሚሉ ተምሬ አስተማርኩኝ። ኾዛቂደ ተክሚል ኪታብ አስተማርኩኝ። አርበኢንን አስተማርኩኝ። ከ10 የበለጡ ኪታቦችን ተምሬ አስተማርኩኝ። እናንተ ጋር በሆንስ ኖሮ አሁን ምን ነበር ማረገው? ምን ነበር ማረገው? ጫት ልቅም እችል ነበረ። ግን ጌታ የጠበቀኝ ከዚህ ሁሉ የከፋ ነገር። ስለዚህ ወንድሜ፣ እንደ ወንድሜ ልበልህ፣ እንደ ታናሽ ወንድሜ ልይ። ሌሎቻችሁም ሙዓዝ ሀቢብ አሁን ወላሂ በስሜት እንደሚወራጭ እናንተ ራሱ ይጠፋችኋል። ዲን በእልክ ይሆናል። ዘንድሮ ያከበራችሁት መውሊድ አሁን እውነት እንደው መውሊድን እንደው ሐቅ አለን ብትሉ እንኳን አላህ አጅር ይሰጠናል ብላችሁ ትገምታላችሁ? በዚህ ደረጃ መውሊድን አታክብሩ የሚሉ ሰዎች አይናቸው ይጥፋ። ከሌሎች ጋር ተቻችለን የኖር ነው። ከማን? ከክርስቲያኖች ጋር እንኳን አደረሳችሁ ማለት ይቻላል በሸሪዓ። በዚህ ደረጃ የሚከበር መውሊድ አለ? የሰማህም ስማ፣ ያልሰማህም ስማ፣ መውሊድ ይከበራል በሁሉ ከተማ። አረ የቡናና የቢራ ጨዋታ አታድርጉት። እውነት ሃይማኖት ነው እንኳን ይሄ መውሊድ የምናከብረው ወደ አላህ ያቃርበናል ካላችሁ እባካችሁ በአደብ እንሁን። አላህ ያዘዘንን እንፈጽም፣ ከከለከለን እንራቅ። አላህ መጨረሻችንን ያሳምርልን። سبحانك اللهم وبحمدك أشهد።